አርዕስተ ዜና። የወረዳ 5 የሰሚት ኮንዶሚኒየም ሙስሊም ነዋሪዎች ከግለሰብ የገዙትን የመስገጃ ቦታ ለመክፈል የብር እጥረት እንደገጠማቸው ተናገሩ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ከተማ መስጂድ ኢማሞች ጋር ውይይት አካሄደ። በኢትዮጵያ በተለያዩ አካባቢዎች የሚፈጸሙ ግድያዎችን፣ መፈናቀሎችንና የንብረት መውደምን በተመለከተ መንግስት የሚወስደውን ቀጣይ እርምጃ እንዲያብራራ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። የመራጮች ምዝገባ እንደሚራዘም የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ከውጭ ደግሞ ፕሬዚዳንት ቭላዲሚር ፑቲን በሩሲያ ላይ ያነጣጠረ ጸብ ጫሪ ድርጊት ቀይ መስመር መጣስ ነው ሲሉም አስጠነቀቁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት፣ በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻዎ የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።
አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወደ ያደረግነው መረጃችን ስናመራ ከዓመታት በፊት ለልማት ተነስተው በአካባቢው መኖር ከጀመሩ ሰነባብተዋል። በአዲሱ ክፍለ ከተማ ለሚኩራ ወረዳ 5 የሰሚት ኮንዶሚኒየም ሙስሊም ነዋሪዎችም ለ10 ዓመት ያህልም የአምልኮ ስፍራ እጦት ምላሽ ባለማግኘታቸው ምክንያትም ለእንግልት እየተዳረጉ እንደሚገኝም አሁንም ድረስም ይናገራሉ።
4 ኪሎ ተነስተን መጣ መንግስት ይህንን ልማት እንፈልገዋለንና እናንተ ትምህርት ቤትም ሐኪም ቤትም ቤተ ክርስቲያንም መስጊድም እንሰራላችኋለን፣ ይህን እናሟላለን። እናንተ በሰላም ለልማቱ ተነሱና ሂዱ፣ ተቀበሉን። የእኛ የተቀረውን የመቃብርን ቦታ ይህን ሁሉን እናሟላለን ብሎ ነው መንግስት ቃል ገብቶ ቃሉን ተግባራዊ አላደረገልን።
የሃይማኖት ተቋም ሲጀመርም እዚህ ቦታ ላይ ሲያመጡን መሰረታዊ ነገሮች የተሟሉ ናቸው ብለው ነው። ነገር ግን የገንዳ ማስቀመጫ ቦታ ሳይቀር ያን ሲያዘጋጁ የሙስሊም ማህበረሰብ የአምልኮት ማከናወኛ ቦታን ታሳቢ አላደረጉትም። ስለዚህ ያለፈ አልፏል። አሁንም ስህተትን ባለመድገም እንደ ዜጋ መብታችን ነው። ቢቻል ጨምረው፣ ይሄ ቦታ ለኛ በቂ አይደለም፣ ትንሽ ቦታ ነው። የምእመናኑ ብዛት እጅግ በጣም ብዙ ነው። ምናልባት እነሱ የታዘቡት ነገር ይኖራል፣ መረጃ ይኖራቸዋል። ስለዚህ ቢቻል ጨምረው ከሚመለከተው አካል ካሳም መክፈል ካለባቸው ያን ነገር አመቻችተው ጨምረው፣ ካልሆነም ደግሞ ያ በሂደት የሚታይ ከሆነ ለዚህ እኛ ፀሐይም ዝናቡም ምኑም እየተፈራረቅብን ነው። አባቶቻችን እህቶቻችን ችግር እየተፈራረቀባቸው ነው። ያንን ነገር ለመቅረፍ ቢያንስ አስፈላጊውን ድጋፍ ማድረግ ይጠበቅባቸው ብዬ አምናለሁ።
ያው መስጊድ የለንም፣ ተጠይቋል፣ ብዙ ተደክሟል፣ ብዙ ተለፍቷል። 9 አመት መጅሊስ ሂደናል፣ ወረዳ ሂደናል፣ ክፍለ ከተማ ሂደናል፣ ከተማው ያውቀዋል። 10 አመቱ አካባቢ ማለት ነው። ከጠየቁ ትልልቅ ሰዎች አሉ፣ በጣም ብዙ ነን። ይኸው እንግዲህ መንግስት ሊያደርግልን ስላልቻለ ትንሽ እኛ በግላችን በኡሞ በሙስሊሙ በነዋሪው በአካባቢው ነዋሪ ህብረት ተደርጎ ትንሽ መሬት ፈልገን እንያዝ ተብሎ በስጦታ መልክ ተሰጥቶ ይዘናል። እሱም እንደምታዩት ነው፣ ጠባብ ነው፣ ወጣ ገባ ነው፣ ያንሳል፣ ትንሽ ነው። እሱን እንግዲህ ለማሰራት ህጋዊ ለማድረግ እየተሯሯጥን ነው።
ዝናብ ነው። በዚህ ሰዓት ላይ እንኳን ዝናብ ሊዘንብ እየተቃረበ ነው። እንዴት ነው የምንሰግደው? ጭቃ ነው ቦታው። እንዴት ነው የሚሰገደው? ፀሐይ አለ። ትልልቅ ሽማግሌዎች አሉ እዚህ የሚሰግዱ፣ ህፃውንት አሉ። በጣም ብዙ ጀማዓ ነው ያለው። ይህ ቦታ ሊሞላ ትንሽ ነው የሚቀረው። በጣም ብዙ ጀማዓ አለው እዚህ ኮንዶሚኒየም እና ከዚህ ዝናብና ፀሐይ፣ ንፋስ፣ ብርድ መከላከል እንድንችል በመንግስት በኩል ያለው ህጋዊነት ቶሎ እንዲፋጠንልን በመንግስት በኩል እንጠይቃለን።
እንደ ሙስሊሙ ብዛትና ህብረት አንጻር የቀብር ቦታ ራሱ የለም። እዚህ አካባቢ አንድ እክል ሲፈጠር ኮልፌ ነው ጭነን የምንሄደው። አቅም ያለው አለ፣ ትራንስፖርት መክፈል የሚችል አለ፣ የማይችል አለ። እሱንም ታሳቢ ቢያደርግልን መንግስት እያልን ነው። በቃ ያለው ሁኔታ እንደምታዩት ነው እንግዲህ።
መስገጃ ቦታ የለም፣ ያው እንደምታዩት ነው። ለ10 አመታት ለ11 አመታት አካባቢ ስንጠይቅ ቆይተናል። ህጋዊ አግባብ ተከትለን መንግስትን ስንጠይቅ ቆይተናል። ነገር ግን ምንም መፍትሄ አታገኘው። ምንም መፍትሄ የሚሰጥህ የለም። እሺ እንሰጣችኋለን፣ የእናንተ ችግር አንገብጋቢ ነው እየተባል ከ10 አመት ሙሉ ይንከባለላል ጥያቄ ማለት ነው። መጨረሻ ላይ የወሰድነው እርምጃ ምንድን ነው? እኛ ህዝቡን አማከር ወደ 6 ወር 7 ወር አስፋልት ላይ እንዲሰግድ አደረግን። ውጭ ወጣን ማለት ነው። አስፋልት ላይ ሰገድን። አስፋልት ላይ እየሰገድን እያለ ያው ዝናቡ አለ፣ የመሬቱ መቆርቆር አለ፣ መንገድ ዘግተን ነው የምንሰግደው፣ ህዝብ መረበሽ አለ። እነዚህ ደግሞ ቋሚ ሊሆንልህ አይችልም። አስፋልት ላይ መስገድህ ምን ትርጉም ሊያመጣ ነገር የሚችል ነገር ስላልሆነ እኛ በራሳችን ጊዜ መፍትሄ እንውሰድ፣ መድረሳ ያስፈልገናል፣ መስገጃ ያስፈልገናል በሚል ከህዝብ ጋር ተመካከርንና ለመግዛት ከገበሬው ጋር ተስማምተን ለመግዛት ወሰን ማለት ነው።
የሰሚት ኮንዶሚኒየም ነዋሪዎች ለመንግስት 10 ዓመታትን ጠይቀው ምላሽ ያላገኙለትን የመስገጃ ቦታ ጥያቄ በራሳቸው ውሳኔ መሰረትም ከአንድ ገበሬ በ2 ሚሊዮን ብር መሬትም ገዝተው እየሰገዱበት እንደሆነም የአካባቢው ነዋሪዎችም ለጣቢያችን ተናግረዋል። ለዚህ ቦታ እስካሁን ድረስ ደግሞ ለግለሰቡ 300 ሺህ ብር እንደተከፈለውና 1.7 ሚሊዮን ብሩ ደግሞ በ2 ወር ውስጥ መክፈል ደግሞ ይጠበቅባቸዋል። ይህ ካልሆነ ግን በውላቸው መሰረትም ከአንድ ወንድም በመያዣነት የቀረበው የቤት ካርታ እንደሚወረስም ተናግረዋል።
300 ሺህ ብር ቀብድ ሰጥተናል። ጠቅላላ 2 ሚሊዮን ብር ነው። ከዛ ከ300 200 በአካውንታችን እንደዚሁ ከማህበረሰቡ ያገኘ ነው ብር ነው። 100 ሺህ ብር ደግሞ ከአንድ ወንድማችን በብድር አንስተን 300 ሺህ ብር ቀብድ ይከፍለናል። ቀሪ 1 ሚሊዮን 700 ሺህ ብር አለ። ስለዚህ በዋነኝነት አላህን አምነን ነው። ሀቂቃ ያው ችግሩ አወጣን። ችግሩ ሲያወጣን ከዛ ያው ሌላ መሸሻ የለም፣ ወደ አላህ እንትን ብለን በአላህ ተመክተን ነው። ሌላ እንደ አጠቃላይ የሙስሊም ማህበረሰብ ጉዳይ ነው። መስጂድ ማለት የማንኛውም ሙስሊም ማህበረሰብ ጉዳይ ነውና ሙስሊም ማህበረሰብ እንደ ሰበብ ለመጠቀም ያሰብበት ሁኔታ ይኖራል እና በዚህ መልኩ ነው እንትን ያለው ኢንሻአላህ።
እኛ የምንፈልገው እንደ ማህበረሰብ፣ እንደ ሙስሊም ማህበረሰብ ሁለት ነገር ነው። ከወንድማማቾቻችን የምንፈልገው፣ ከሙስሊሙ ኡማ የምንፈልገው ይሄን 1 ሚሊዮን 700 ሺህ እንደ ኮንዶሚኒየም ነዋሪ የሚችለው አይደለም። ይሄ 300 ሺህ ለማግኘት ራሱ 200 ሺህ ከጀማዓው በጣም ብዙ ጊዜ ወስደብን ተለምኖ ነው የተሰበሰበው። 100 ሺህ ደግሞ ከወንድማችን ተበድረን ነው የተከፈለው 300 ሺህ። ስለዚህ ራሱ በእዳ የሚኖር ማህበረሰብ ስለሆነ አቅም የለውም። አንደኛ እዚህ ላይ እንድንረባረብ ነው የኔ ሀሳብ፣ እዚህ ላይ ቶሎ መክፈል ብንችል። ምክንያቱም ቶሎ መክፈል ካልቻልን አንደኛ የወንድማችን የቤት ካርታ ሲዘናል። በሰዓቱ መክፈል ካልቻላችሁ እርምጃ ያው ይሄ ካርታ ይቀልጣል የሚል ነገር ነው።
2 ወር ነው ቀነ ገደብ የተሰጠን። ሁለት የአንድ ወንድማችንን ካርታ ሲዘን ነው በመያዦ ማለት ነው። ስለዚህ ያ ወንድማችን ቤተሰብ አለው፣ የራሱ ህይወት አለው። በእሱም ህይወት ላይ ተጽዕኖ እንዳናሳድር፣ ሁለተኛ ከኒም ከመልካም አባታችን ጋር እንዳንጋጭ በሚል ነው እንጂ ብዙ የቤት ስራዎች ይጠብቁናል። ያ ግን በመንግስት በኩል መንግስትም የራሱን ቢያንስ ነገሮችን አቅለንለታል። ይሄ የመብት ጉዳይ ነበር፣ ሊሰጠን ይገባ ነበር። የመልካም አስተዳደር እጦት ነው። ያም ማድረግ ሲሳናቸው ወይም በችልተኝነት ሲተውት ህዝቡ በራሱ ተነሳሽነት ይህን ነገር አድርጓል። ይህን ነገር ካደረገ ደግሞ መንግስትም የሚመለከተው ሴክተር የራሱን ድርሻ ሊወጣ ይገባል የሚል እምነት አለን። ኢንሻአላህ። በእርግጥ ወረዳ ስራ አስፈጻሚያችን እጅግ በጣም ጥሩ ሰው ነው። በጣም የሚመሰገን ሰው ነው። በሰዓቱ አንዳንድ የእኛን ሰላም የማይፈልጉ ሁከት ሊፈጥሩብን የሞከሩት ሁኔታ ነበረ። እሳቸው መጥተው አቶ ብርሃኑ ነገሩን በውይይት እንዲፈታና እኛም ደስ ብሎናል። እንደ ወረዳችንም በጣም በመልካም አስተዳደር ችግር አጽንኦት ሰጥተን እየታገልንበት ያለው ጉዳይ ነው። እንኳን ስጦታ ወይም ተበረከተላችሁ፣ ከሚመለከተው አካል ጋር ተባብረን ሰነድ የምታገኙበትን ነገር እንፈጥራለን ብለው የድጋፍ ደብዳቤ ጽፈውልናል። ሌሎች ከዛም በመቀጠል የሚመለከታቸው ሴክተሮች አስፈላጊውን ትብብር እንዳደርግልን ያው ህዝብም ጉትጎታ እንዳደርግልን እንጠይቃለን። እነሱንም በአላህ ስም እንጠይቃለን።
የሰሚት ኮንዶሚኒየም ሙስሊም ነዋሪዎች አሁናዊ ጥያቄያቸው የሚመለከተው አካል እንዲሁም ህዝበ ሙስሊሙ በተከፈተው የንግድ ባንክ አካውንትም ድጋፍ እንዲያደርጉላቸውም ጥሪም አቅርበዋል።
ኸይር ኢንሻአላህ። የተከፈተው አካውንት ከዚህ በፊት እንደምናውቃቸው አካውንቶች አይደለም። ከዚህ በፊት የምናውቃቸው መስጂድ ሲቋቋም በሁለት ሰው በሶስት ሰው ስም ይከፈታል። እኛ ያደረግነው እንደዛ አይደለም። More ታማኝ እንዲሆን፣ more ለሰዎች ማሳማኝና ስርዓት ያለው እንዲሆን አድርገን ከመጅሊስ ፍቃድ አምጥተን በመስጂዱ ስም ነው የከፈትነው። በመስጂዱ ስም በአቡበከር ሳሚት መስጂድ፣ አቡበከር ሳሚት ኮንዶሚኒየም አቡበከር መስጂድ ሆኖ ንግድ ባንክ ነው። እሱን 1038 37 75 52 7 ነው። ንግድ ባንክ ነው። አቡበከር መስጂድ ነው የሚለው። ይህን ነው ያደረግነው። በንግድ ባንክ በኩል ነው እንዲከፈት ያደረግነው። 1.7 ሚሊዮን ነው የሚያስፈልገን። ይሄ ለእዳው መክፈያ ብቻ ነው። ግንባታ ይፈልጋል፣ ሌላ ሌላ ስራ ይፈልጋል። ተጋግዘን እናቋቁመው።
ይሄ 20% አይሆንም የተከፈለው። እንደ ማስያዣ የአንድ ወንድማችን የቤት ካርታ ተይዞ ነው ለ2 ወር እስከ ረመዳን አልቆ እስከሚቀጥለው ወር ድረስ እንዲያጠናቅቁን የተባል ነው። እሱን እንግዲህ ሙስሊሙ ኡማ ህብረት አድርጎ በየ ያለውን አቅም የአቅሙን እያደረገ ነው። ግን እዚህ አካባቢ ያለው ሙስሊም አይችልም እና ጥሪ የማደርገው ለኡማው ትብብር እንዲያደርጉልን፣ ያለን ችግር አይተው የአካባቢውን ሁኔታ አይተው መጥተው ቢጎበኙ ቢያዩት፣ ለማሰራትም ሊላሂ ተዓላ የሚለን ካለም ህዝበ ሙስሊሙን እንጠይቃለን።
እኛ ዜጋ ነን። ማንኛውም የትኛውን እምነት ይከተል ዜጋ ነው። የሚያስፈልገውን ነገር የዜግነት መብቱ ነው ማግኘት አለበት። በዚህ ላይ ትኩረት አድርገው ቢሰሩ፣ ለምን ታሪክ ነው፣ ትውልድ ይቀጥላል። እነሱ ከስልጣናቸው ሊወርዱ ይችላሉ። ስለዚህ ዜጋ እንደ ዜግነት ማግኘት ያለበትን ነገር እንዳገኝ ቢሰሩ። ሌላ እንደ ሙስሊም ማህበረሰብ ብዙ ዘርፈ ብዙ የሆኑ ችግሮች አሉብን። እንደ ግልም እንደ አጠቃላይም እንደ ሀገራዊም እንደ ሙስሊምም ማለት ነው። ስለዚህ እነዛን አንድነታችንን ጠብቀን በጥቃቅን ነገር የምናወራቸው ወይም እንትን የምንላቸውን ነገሮች የእኛን ልዩነት የሚፈልጉ አካሎች ስላሉ አንድነታችንን ጠብቀን ላለው ችግር የሰሚት ኮንዶሚኒየም ችግር ወይም የሌላ አካባቢ ያለች የሙስሊም ችግር የሁሉም ሙስሊም ችግር ነውና ችግሮቻችንን በጋራ ሆነን እንድንወጣ በአላህ ስም ጠይቃለሁ።
መንግስት ካላየን ባለ ሀብቶቹ ይዩልን። ይኸው ክረምትም የመጣ ነው፣ እናንተም ላይ የዘነበ ነው፣ በእኛም የዘነበ ነው። የመጀመሪያ ዝናብ ብታዩ ሽማግሌዎቹ ይኸው አባት እነዚህ ተወንበር ነው በከዘራ መጥቶ ነው የሚያዛዝንህ ነገር ብታዩቸው ኑሮ እናንተም ደም ታለቅሱ ነበር። እንዲህ በፍንቆቃቸው የመጡ ነው የሚሰግዱት እና እዛ መጀመሪያ ዝናብ በእነሱ ላይ ነው የቀጠቀጠው ከአስፋልት ጀምሮ ማለት ነው። ባለ ሀብቱ ይየን ይሰራልን። አሁን ጁሙአ ብትመጡ አጋጣሚ ከመጣችሁ አሁንም እናንተም ደግማችሁ ልታዩንም በአላህ ስም እጠይቃችኋለሁ። አሁን እቺ ነበዛባቸው የመጡብን ጁሙአ ሰላት 10 ዓመት መስጊድ የጠማው ህዝብ እዚህ ጋር ድረስ ነው አነሰው፣ ቦታው ራሱ አነሰ። ትርፉም ቦታ አለ፣ ይግዙልን፣ ይስሩልን። በአላህ ስም እጠይቃቸዋለሁ። አላህ ሙስሊሞች ሰጥቷቸዋል፣ እውቀት የሰጣቸዋሉ፣ ብር የሰጣቸዋሉ። በዓለም በእኛ ውጭም ሀገር እጃችንን ሳንዘረጋ በእኛ በኢትዮጵያ አላህ ያፈራልን ወጣቶች፣ ምሁራኖች፣ ዲን መሪዎች፣ የእውቀት መሪዎች አንደበታቸው ጣፋጭ አለው አሉን። በሚዲያ እናያቸዋለን፣ ዱአ እናደርግላቸዋለን። እኛ ላይ እዩን በቃ።
ቀጥለናል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ከተማ መስጂድ ኢማሞች ጋር ተወያይተዋል። የምክክር መድረኩን በእንኳን ደህና መጣችሁ የከፈቱትም የከፍተኛ ምክር ቤቱ ፕሬዝዳንት ሀጂ ሱልጣን አማን ሲሆኑ አብዛኞቹ የመስጂድ ኢማሞችም የሚከፈላቸው ደሞዝ አነስተኛ በመሆኑም ኢማሞች የደሞዝ ጭማሪ መደረጉንና ያለ ክፍያ ሲያገለግሉ ለነበሩት አዲስ ኢማሞችም ደግሞ ደሞዝ መተከሉ ደግሞ ገልጸዋል። የደሞዝ ጭማሪውን በተመለከተም ከ5,000 ብር በታችም ሲከፈላቸው ለነበሩ 5,000 ብር እንዲሁም ደግሞ ከ5,000 ብር በላይ ሲከፈላቸው ለነበሩ ኢማሞችም በፐርሰንት እንደተጨመረላቸውም ተነግሯል። ከቤቱ የተለያዩ ጥያቄዎችም የተነሱ ሲሆንም በዋናነትም የሙአዚኖች ደሞዝ ጭማሪ ከግምት እንዲገባና በአብዛኛው መስጂዶቹ ኢማም ደግሞ በሚኖሩበትም የሰላት ሰዓት እንደ ኢማምነቱን ቦታ ሸፍነው እንደሚያሰግዱ ደግሞ አስገንዝበዋል። የከፍተኛ ምክር ቤቱ ፕሬዝዳንትም ጥያቄውን ተቀብለው ከስራ አስፈጻሚዎች ጋርም በመነጋገርም በቀጣይ የተቋሙን አቋም በማየትም የሙአዚኖችንም እንደሚያስተካክልም ገልጸዋል። በመቀጠልም ከፍተኛ ምክር ቤቱ ከኮሮና ቫይረስ ጋር በተያያዘም ህዝበ ሙስሊሙ በየመስጂዱ አስፈላጊውን ጥንቃቄ እንዲያደርግም አሳስበዋል። የምክር ቤቱ ፕሬዝዳንት ሼህ ሱልጣን አማን ሙስሊሙ ህብረተሰብም የቆየ አንድነቱን ከምንጊዜውም በላይ እንዲያጠናክርም ኢማሞችም የበኩላቸውን ኃላፊነት እንዲወጡ ማደራ ብለዋል። በተጨማሪም እርስ በርስ መረዳዳትና መከባበር በተለያዩ ኸይር ስራዎችን በተያያዘ ኢማሞች ደግሞ የግንዛቤ ማስጨበጥ ስራዎችም እንዲሰሩና ከሁሉም በላይም ለሀገረ ሰላም ልማት ዱዓ እንዲያደርጉና ህዝበ ሙስሊሙ ከወትሮ በተለየ መልኩም ሀገራችን ሰላም እንድትሆን በሰደቃና በኢባዳና በዱዓ በሌሎችም ኸይር ስራዎችን ወደ አላህ እንዲቃረቡ አደራ በማለትም መልእክትም አስተላልፈዋል። በመጨረሻም በዕለቱ ለተገኙ ኢማሞችም የረመዳን ሀዲያ አንዳንድ ቁርአንም ተበርክቶላቸዋል። እየተከታተላችሁት የምትገኙት ቢኤስቲ የረከቦት የመረጃ ሰዓታችን ነው። አሁንም በርካታ ጉዳዮች ይኖሩናል፣ ወደ እናንተ እናደርሳለን። የታላቁ አንዋር መስጂድ ምክትል ኢማም በመሆን ለረዥም ዓመታት ህዝበ ሙስሊሙን ሲያገለግሉ የቆዩት ሼህ ሁሴን በድንገት ወደ አኼራ መሄዳቸው ይታወሳል። ሼህ ሁሴን እጅግ ተወዳጅ፣ አላህን ፈሪ፣ የሙስሊሙን አንድነት አጥብቀው የሚሹ ታላቅ ኢማም እንደነበሩ ብዙዎችም ይመሰክሩላቸዋል። በህዝበ ሙስሊሙ እጅግ ተወዳጅ ከመሆናቸውም በላይ ለሙስሊሙ ብዙ ትግልና መስዋዕትነትም የከፈሉ ኢማም ነበሩ። ኢማማችንን አላህ ይዘንላቸው፣ ማረፊያቸው በጀነተል ፊርዶስ ያድርግላቸው። ለቤተሰቦቻቸውና ለመላው ህዝበ ሙስሊምም አላህ መጽናናቱን ይወፍቃቸው እያልን በቀጣይነትም የቀብር ስነ ስርዓታቸውን ተከታትለን እንመለሳለን።
السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት፣ በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ፣ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻዎ የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።
رمضان يا حبيب።
አንቺ ግን እንዴት ነሽ?
ቡቡ ቢጠናባት እሜቴ ኸድጃም።
مراد الشعر في بطن الشاعر ይባላል።
በተውራት በኢንጂል ገድሉ የረቀቀ እንደ ፀሐይ በርቶ ከመካ ፈለቀ።
እንደዛ አያስቡም ብዬ የማስበው ነገር ስህተት እንደነበረ የተረዳሁበት ነው።
ወይም ቴምር ልሁን ሆዱን የምነካው ጥፍጥና ምሰጠው።
ግጥም በባህሪው እምቅ ነው።
ዘመን እንደ ቂጣ ተገላባጭ ሆኖ ዛሬ አለቀሽ አሉኝ ማሐፀንሽ መክኖ።
ውሸታም ነው ወገን አትመኑት ከቶ።
የግጥም መመዘኛዎች አሉት። ዝም ብሎ ግጥም አይገጠምም።
የድምጻችን ይሰማ የትግል ውጤቱ ለሀገር ፈርቀዳጅ ለውጡን በማምጣቱ።
የሆነ መግለጫ የመምሰል ባህሪ ያለው።
ቆጥ ምላሳ ግራው ልሳንህን።
20,000 ሙስሊሞች ወሎ ቦሩ ሜዳ።
ከህዝብ ተወካዮች ምክር ቤት የተሰጠ አይነት መግለጫ።
አደገምና ወረገጠ፣ ፈረገጠ፣ ፈረጠጠ።
ይሄ ጠንካራ ጎኑ ነው።
አንዱ በሌላው ላይ ጦር እየሰበቀ ለዓለማዊ ጥቅም እየተቧጨቀ
ጥሩ ገጣሚም ሊወጣ የሚችል እንደሆንክ ይሄ የሚያሳይ ነው።
ይህም በአይነቱ ልዩ የሆነ ፕሮግራም ስፖንሰር ለማድረግ የምትፈልጉ በስልክ ቁጥር 0978 24 24 ደውላችሁ ሙሉ መረጃ ማግኘት ትችላላችሁ።
ቀጥለናል። የድሬዳዋ ትራንስፖርት ቅርንጫፍ ጽሕፈት ቤት ከሚያዝያ 1 ጀምሮ ለ3 ተከታታይ ወራት የሚቆይ የትራፊክ አደጋን ለመቀነስም የቁጥጥርና በከባድ ተሽከርካሪዎች ላይ የፍጥነት ወሰን መገደቢያ እንዲገጥሙ ሊያደርግ ስለመሆኑ ተነግሯል። ፈቲያ አንዋር።
የድሬዳዋ ትራንስፖርት ቅርንጫፍ ጽሕፈት ቤት ከሚያዝያ 1 ጀምሮ ለ3 ተከታታይ ወራት የሚቆይ የትራፊክ አደጋን ለመቀነስ የቁጥጥርና በከባድ ተሽከርካሪዎች ላይ የፍጥነት ወሰን መገደቢያ እንዲገጥሙ ሊያደርግ መሆኑ ተገለጸ። የመንገድ ትራፊክ አደጋ የምንወዳቸውን ሰዎች ከጎናችን እየነጠቀ ይገኛል። ለአደጋው መከሰት መንስኤው ብዙ ቢሆንም ተሽከርካሪን ከፍጥነት በላይ ማሽከርከር ቀዳሚውን ስፍራ እንደሚይዝ ጥናቶች ይጠቁማሉ። ይህን ሰው ሰራሽ አደጋ ሙሉ በሙሉ መቆጣጠር ባይቻልም ለመቀነስና በሰው ላይ የሞትና ከፍተኛ የአካል ጉዳትን እንዲሁም በንብረት ላይ የሚደርሰውን ውድመትን ለመግታት እንደ ሀገር በርካታ ስራዎች እየተከናወኑ ይገኛል። ከአደጋው ምክንያት አንጻር የተሽከርካሪውን የፍጥነት ወሰን መገደብን ቅድሚያ በመስጠት ከሚያዝያ 1 ጀምሮ ለተከታታይ 3 ወራት የፍጥነት መቆጣጠሪያ speed limit ያልገጠሙ እንዲያስገጥሙ በማድረግና ከቁጥጥር መላላት ሕግና ደንብ መተላለፍ የሚደርስን አደጋ ለመቆጣጠር የድሬዳዋ ትራንስፖርት በቅንጅት ወደ ስራ ገብቷል። በዚህም የቁጥጥርና የ speed limit የመግጠም መርሃ ግብር የትራፊክ አደጋን መቀነስና ትራንስፖርቱን የተሳለጠ ለማድረግ ምቹ ሁኔታ እንደሚፈጥር ተገልጿል። ኢንስፔክተር ይሄነው ሽፈራው እንደገለጸ የፌዴራል መንገድ ትራንስፖርት ከድሬዳዋ መንገድ ቅርንጫፍ ትራንስፖርት ዋና ዳይሬክተር በተገኙበት ከትራፊክ ፖሊስና ከትራንስፖርት ቅርንጫፍ ጽሕፈት ቤት የተውጣጡ ባለሙያዎችን በጋራ በማቀናጀት በቀጣይ 3 ወራት የሚሰሩ ስራዎችን መመሪያ መስጠቱን አንስተው ዋና ዓላማውን በአጠቃላይ በከባድ መኪኖች ላይ በሲኖትራክና UD የ speed limit ቁጥጥር ይደረጋል ብሏል። የ speed limit ያላደረጉ ተሽከርካሪዎች ላይ የ speed limit እንዲያደርጉ ካላደረጉ ደግሞ እርምጃ እንደሚወሰድባቸውም ገልጸዋል። ባለፉት 9 ወራት በትራፊክ አደጋ መንስኤ ሞት ቢቀንስም በሌሎች መንገዶች የሞት አደጋው ጭማሪ ማሳየቱን ኢንስፔክተሩ ገልጸዋል።
በፌዴራል መንገድ ትራንስፖርት የድሬዳዋ ትራንስፖርት ቅርንጫፍ ጽሕፈት ቤት ዋና ዳይሬክተር እንዲሁም ዳይሬክተሮች በተገኙበት ከሁለቱም ተቋማት ከትራፊክ ፖሊስና ከትራንስፖርት ቅርንጫፍ ጽሕፈት ቤት የተውጣጡ ባለሙያዎችን በጋራ በማቀናጀት በቀጣይ 3 ወራት የሚሰሩ ስራዎችን መመሪያ የሰጠንበት ሁኔታ ነው ያለው። የመመሪያው ዋና ዓላማ አንደኛ ከዛሬ ጀምሮ በአጠቃላይ በከባድ መኪናዎች ላይ በተለይ በሲኖትራክና በ UD ላይ የ speed limit ቁጥጥር ይደረጋል። የ speed limit ቁጥጥር በምናደርግበት ሰዓት ላይ የ speed limit ያላደረጉ ተሽከርካሪዎችን በሙሉ አቁመን የ speed limit እንዲደረጉ እንዲሁም ደግሞ እርምጃ የሚወሰድበት ሁኔታዎች ይኖራሉ። ሌላው በከተማችን ውስጥ እየደረሰ ያለውን የትራፊክ አደጋ ለመቀነስ በተለይ ዋና ዋና መንስኤ የሆኑትን በመለየት በእነሱ ላይም ቁጥጥር ይደረጋል። እንደሚታወቀው ባለፉት 9 ወራቶች በከተማችን ላይ ምንም እንኳን እየደረሰ ያለው የትራፊክ አደጋ ሞት ቢቀንስም በሌሎች በከባድና በቀላል አደጋዎች ግን በተወሰነ መንገድ ጭማሪ ያሳየበት ነውና ዋናው ዓላማ የትራፊክ አደጋ ሞት መቀነስ።
የድሬዳዋ ትራንስፖርት ጽሕፈት ቤት ዋና ዳይሬክተር የሆኑት ወይዘሮ ሰአዳ አወሌ አሚር ቁጥጥሩ በየጊዜው የሚደረግ መሆኑን አንስተው የአሁኑ የሚለየው የ speed limit እንዲገጥሙ መረጃ መስጠታቸውን አንስተዋል። ለትልልቅ መኪናዎች፣ ለሲኖትራኮች ለ speed limit ለመግጠም ቃል መግባታቸውን ገልጸው ከያዝነው ወር ጀምሮ በከባድ መኪኖች ላይ ቁጥጥር ለማድረግ እንደተወሰኑ አስታውቀዋል።
ቁጥጥሩ በየጊዜው የመደበኛ ቁጥጥር የምናደርግበት ነው። የዛሬው ለየት የሚያደርገው ያው speed limiter እንዲገጥሙ ባለፈው መረጃን በሰጠንበት እንትን ያው ትላልቅ መኪናዎችን የህዝብና የሲኖትራኮችን speed limiter እንደምንገጥም ቃል ገብተን ነበረ ለህዝቡ። ስለዚህ ያንን ዛሬ ቁጥጥሩ የምንጀምርበት በተለይ ሲኖትራኮችን፣ እነዚህ UD ዎችን፣ የድሬ ታርጋና የኢ ታርጋ ያላቸውን በእኛ ስለሚሰሩ እነሱ ዛሬ ቁጥጥሩ የምንጀምርበት፣ ሌላውን ደግሞ ከሌላ አጎራባች ክልሎች ያሉትን ደግሞ በዚች በ3 ወር ውስጥ እንግዲህ ከዛሬ ጀምሮ እስከ 3 ወር የሚቀጥል ቁጥጥር ነው እያደረግን ያለ ነው ከትራፊክ አባሎቻችን ጋር ተቀናጅተን ለመስራት። ቀጣይ ያለውን የህዝብ መኪናዎች አብዛኞቹ የሌላ ታርጋ መኪናዎች ስለሆኑ ከኦሮሚያ፣ ምስራቅ ኦሮሚያ፣ ከሶማሌና ከሀረሪ ጋር እነሱ ጋር ተቀናጅተን ቁጭ ብለን እቅድ አውጥተን እነሱም የሚገጥሙበት እኛም ደግሞ የምንቆጣጠርበት ስራውም እንዳይዥጎረጎር እንደ ምስራቅ ስራውን ለመስራት አቅደናል። የዛሬው ግን በከተማችን ውስጥ በ quarter ውስጥ ባለፈው quarter ላይ በስድስተኛው በሁለተኛው quarter ላይ ያልደረሰ አደጋ ነው በዚች ወር ላይ የደረሰን። ሰባት ሰው ነው የሞተብን። ለዛውም ትልቅ መኪናዎች ናቸው ይህንን አደጋ ያደረሱብንና አንድ ሲኖትራክ አሁን እዚህ ግቢ ውስጥ ቆሟል። ሁለት ሰው ገሏል በዚች በ2 ወር ውስጥ። እና ይሄንን ነው እንግዲህ አደጋውን ለመቀነስ ነው። ሌላ ምንም አላማ የለም። አደጋውን ለመቀነስ።
ምክትል ኮማንደር ጉሉማ ታዬ ጎዳና ላይ የሚንቀሳቀሱ መኪናዎች መግባታቸውን አስታውቀው ሁሉም ተሽከርካሪ speed limit ገጥሞ አደጋን ለመቀነስ መጣር እንዳለባቸው ገልጿል።
የነበሩ ተሽከርካሪዎች ገብተዋል። ስራችን የሚቀጥል ነው የሚሆነው። ቀጣይነት ያለው ስራ ነው የሚሆነው። ሁሉም ተሽከርካሪ ገጥሞ አደጋን ተከላክሎ ማሽከርከር የሚያስችለውን ምቹ ሁኔታ እንዲፈጥር ነው የምንፈልገው። Target ኣችንም ይሄ ነው።
በመጨረሻም ወይዘሮ ሰአዳ ትልቁ ግባችን አደጋን መቀነስ መሆኑን አንስተው የአደጋ መንስኤዎችን ለምሳሌ የተበላሹ መንገዶችን፣ በየቦታው ያሉ ህገወጥ ንግዶችን፣ የእግረኞችን መንገድ የሚዘጉ ተረፈ ምርቶችን በማስወገድ የተሻለ የኑሮ style ኦችን መፍጠር እንደሚገባ ተናግረዋል። አያይዘውም የእንኳን አደረሳችሁ መልእክት አስተላልፈው ይህንን ረመዳን በመደጋገፍ፣ በመተሳሰብ እንዲሁም በጉዟችን ወቅት ጥንቃቄ እያደረግን እንድናሳልፈው ጥሪ አቅርበዋል።
ግባችን ያው አደጋን መቀነስ ስለሆነ የአደጋ መንስኤዎችን በተለይ የመንገድ የተበላሹ መንገዶችን፣ በየቦታው ያሉት የህገወጥ ንግዶችን፣ እግረኞችን የሚዘጉ የተረፈ ምርቶችን፣ ሌሎች ሌሎች ነገሮችን እነሱን በማስወገድ እንዲሁም በየወሩ ከጳጉሜ ጀምሮ እንደርሳለን በሚለው በየወሩ የምናካሄደው ወራዊ ፕሮግራሞቻችን ላይም ማህበረሰቡ ራሱን ከበሽታም ለመከላከል የሞተር አልባ transportation ለማስተዋወቅ፣ ከነዚህ ከደም ግፊት፣ ከስኳር፣ ከሌሎችም በሽታዎች ለመከላከል፣ አካባቢውን ከብክለት በተለይ ከአየር ብክለት ሞተር አልባ የሆኑ ትራንስፖርት በተለይ ሳይክል፣ በኤሌክትሪክ የሚንቀሳቀሱ መኪኖችና በእግር የመሄድ አማራጮችን በመውሰድ አደጋን ለመቀነስ ጤናማ ማህበረሰብን ለመፍጠር የተጀመሩ ስራዎች አሉና እነሱ ያው የሀገር አቀፍም አቅጣጫ ናቸው። የዚህ የትራንስፖርት ባለስልጣን እቅዶች ናቸው።
የመራጮች ምዝገባ እንደሚራዘም የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ተጨማሪው ቀን ምን ያክል እንደሚሆን ቦርዱ ተወያይቶ እንደሚወስንም ወይዘሪት ብርቱካን ሚደቅሳም ገልጸዋል። የምርጫውን ሂደትን በሚመለከትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮች ጋርም ተወያይተዋል። በምርጫው ሂደትም እስካሁንም የነበሩትን ክንውኖች በሚመለከትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮች ጋር ነው ውይይትም ያደረጉት። ጠቅላይ ሚኒስትሩ በውይይቱ ላይም የኢትዮጵያ ጠላቶች ምርጫውን ለማስተጓጎል ደካማና የሚያዙት መንግስት ለመፍጠር ሌት ተቀን እየሰሩ መሆኑን ልንገነዘብ ይገባል ብለዋል። የዘንድሮው ስድስተኛው ብሔራዊ ምርጫ ነጻ፣ ፍትሐዊ፣ ዲሞክራሲያዊና ሰላማዊ እንዲሆን በቁርጠኝነት እየሰራን ነው ሲሉም ገልጸዋል። በውይይቱ ላይም የክልል ርዕሳነ መስተዳድሮችን በምርጫው ሂደትም የእስካሁኑ ክንውን ደግሞ ሪፖርትም አቅርበዋል። በእስካሁኑ ሂደትም የመራጮች ምዝገባ ተሳትፎ በጥሩ ሁኔታ እየተከናወነባቸው ክልሎች ደግሞ መኖራቸውም ተመላክተዋል። በሲዳማና ኦሮሚያ ክልሎች እንዲሁም ድሬዳዋና አዲስ አበባ ከተማ አስተዳደሮችም የመራጮች ምዝገባ ከ80% በላይ አፈጻጸም መኖሩም አብራርተዋል።
በሌሎች ክልሎችም የመራጮች ምዝገባ አፈጻጸም ከ50% በላይ መሆኑም ገልጸዋል። በውይይቱ ላይም የተገኙትም የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የመራጮች ምዝገባ እንደሚራዘምም ጠቁመዋል። ኢዜአ እንደዘገበውም ተጨማሪውን ቀን ምን ያክል እንደሚሆን ግን ቦርዱ ተወያይቶ የሚወስንና የሚያሳውቅ ስለመሆኑም ሰብሳቢዋም ተናግረዋል። በአዲስ አበባ ከተማ በመካከለኛ የኤሌክትሪክ መስመር ማሻሻያ ስራዎች ምክንያት በተወሰኑ አካባቢዎችም የኤሌክትሪክ ኃይል እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። በዚህ መሰረትም አርብ ሚያዝያ 15 ቀን 2013 ከጧቱ 2 ሰዓት እስከ ረፋዱ 5 ሰዓት ተኩል ድረስ በቢጂአይ፣ በጆንሳንሰን፣ በአረቂ ፋብሪካ፣ በሞላ ማሩ አረቂ ፋብሪካ፣ በተክለ ሃይማኖት፣ በፔፕሲ ፋብሪካ፣ በጭድ ተራና አካባቢያቸው እንዲሁም ደግሞ ከረፋዱ 5 ሰዓት ተኩል እስከ ቀኑ 10 ሰዓት ድረስ ደግሞ በመሳለሚያ፣ በእሳት አደጋ፣ በሳንባ ነቀርሳ፣ በአበበ ቢቂላ ስታዲየም፣ በታይዋን፣ በሆላንድ ኤምባሲና አካባቢያቸው ከጠዋቱ 3 ሰዓት እስከ ረፋዱ 4 ሰዓት ድረስ ደግሞ በዲ አፍሪካ ሆቴል፣ በጥቁር አንበሳ ሆስፒታል፣ በተክለ ሃይማኖት ቤተ ክርስቲያን፣ በጎማ ቁጠባና አካባቢያቸው ከረፋዱ 4 ሰዓት እስከ ቀኑ 8 ሰዓት ድረስ ደግሞ በሸጎሌ አንበሳ ጋራዥ፣ በሉሊባ እምነበረድ ፋብሪካ እና አካባቢያቸው እንዲሁም ደግሞ ከቀኑ 8 ሰዓት እስከ ቀኑ 10 ሰዓት ድረስም በመነን ትምህርት ቤት፣ በሽሮ ሜዳ፣ በስብሰባ ማዕከል፣ በቀጨኔ መድኃኔዓለም አካባቢ፣ በላዝሬስት፣ በሐምሌ 19 መናፈሻ፣ በቀጨኔ 8 ቁጥር ማዞሪያ፣ በአምሃ ደስታ ትምህርት ቤት፣ በታቦር ማደሪያና አካባቢያቸው ቅዳሜ ሚያዝያ 16 2013 ደግሞ ከጠዋቱ 2 ሰዓት እስከ ረፋዱ 5 ሰዓት ተኩል ድረስ ደግሞ በጦር ኃይሎች ሆስፒታል፣ በመኮንኖች ክበብ፣ በቶሎሳ ሰፈር፣ በገዳመ ኢየሱስ፣ በወንድማማቾች፣ በሜክሲኮ፣ በፍሬ ሕይወት ትምህርት ቤት በሰባተኛና አካባቢያቸው እንዲሁም ከረፋዱ 5 ሰዓት ተኩል እስከ ቀኑ 10 ሰዓት ድረስም በአማኑኤል ቤተ ክርስቲያን፣ በአማኑኤል ሆስፒታል፣ በሻውል ደማ ትምህርት ቤት፣ በሰባተኛ ትራፊክ መብራት፣ በዶሮ ተራና አካባቢያቸው እንዲሁም ከጠዋቱ 3 ሰዓት እስከ ረፋዱ 5 ሰዓት ድረስም በአዲሱ ገበያ፣ በሰሜን ማዘጋጃ፣ በላዘሬስት ትምህርት ቤት፣ በሩፋኤል ቤተክርስቲያንና አካባቢያቸው እንዲሁም ከረፋዱ 5 ሰዓት እስከ ቀኑ 8 ሰዓት ድረስም በጽዮን ሆቴል፣ በአዲሱ ገበያ፣ በሸጎሌ አንበሳ ሳተላይት ጋራዥ፣ በድሬ ቆዳ ፋብሪካና አካባቢያቸው ከጠዋቱ 2 ሰዓት እስከ ቀኑ 7 ሰዓት ድረስ ደግሞ በቦሌ ሚካኤል፣ በቦሌ ካርጎ፣ በማዕድን ማህበርና አካባቢያቸው እንዲሁም ህብረተሰቡም ከወዲሁ አስፈላጊውን ቅድመ ዝግጅት ማድረግ እንዳለበትም የኢትዮጵያ ኤሌክትሪክ አገልግሎትም አስታውቋል። ባለፉት ቀናት የአደባባይ ተቃውሞ ሰልፎችን ያስተናገደችው ባህር ዳር ዛሬም የእንቅስቃሴ አድማ ውስጥ መሆኗ ታውቋል። ስራ ቆሟል፣ እንቅስቃሴም የለም። የስራ ማቆም አድማ የሰልፎቹ ተከታይ ሲሆን ዋነኛው ዓላማው ደግሞ የሚፈጸሙ ማንነትን መሰረት ያደረጉ ግድያዎችን መቃወምና መፍትሄ እንዲፈለግ የሚጠይቅ መሆኑ ገልጸዋል። የባህር ዳር አስተዳደር ባወጣው መግለጫም በኦሮሚያ ወለጋ ዞን፣ በቤንሻንጉል ጉሙዝ መተከል፣ አማራ ሰሜን ሸዋ ዞን በአማራ ብሔር ተወላጆች ላይ በደረሰው ሕይወት መጥፋት፣ መፈናቀልና ንብረት ውድመት ሐዘን እንደተሰማው ገልጾ ከክልሉ ውጭ የሚኖሩ ተወላጆችን ሰርተው ለመለወጥ በሚታትሩበት ወቅትም በማንነታቸው እየተለዩ መገደል አረመኔነት ነው ብሎታል። ከዚህ ጋር በተያያዘም በከተማው ሰላማዊ የሆነ የተቃውሞ ሰልፍ መደረጉን አሳውቆ ነገር ግን የሰልፉ ዓላማ ሞትና መፈናቀል ይቁም የሚል ቢሆንም አንዳንድ ጽንፈኞችና የወቅቱን የክልሉንና አማራን ሕዝብ ነባራዊ ሁኔታ ያልተረዱ ሰላማዊ ሰልፉን ለማበላሸት ሙከራ ሲያደርጉ ነበር ብሏል። በሰልፉ ላይ የክልሉና የከተማውን ሕዝብ የማይመጥኑ ንግግሮች፣ ከክልሉ ውጭም የሚኖሩ የአማራ ተወላጆችን የሚያሸማቀቁ መፈክሮችና የክልሉ አመራሮችም ስብዕና የሚነኩ መፈክሮችና ንግግሮችም በጸጥታ አካላት ላይ የታዩ ማንጓጠጥና ማመናጨቅ አመራሩን ለመከፋፈል እንዲሁም በማኮሰስ ሌላውን በማጀገን የተደረገው ቅስቀሳ ፍጹም ስህተት ነው ሲልም ገልጾታል። ሌላው በዝርዝር የተመለከትነው ጉዳይ በኢትዮጵያ በተለያዩ አካባቢዎች የሚፈጸሙ ግድያዎችን፣ መፈናቀሎችንና የንብረት መውደምን በተመለከተ መንግስት የሚወስደውን ቀጣይ እርምጃ እንዲያብራራ የኢትዮጵያ ሰብአዊ መብቶች ጉባኤ ጠይቋል። ፈቲያ አንዋር።
ኢሰመጉ የሰብአዊ መብቶች ጥሰትን በማስቆም አገር እንታደግ በሚል ሚያዝያ 13 2013 ዓ.ም ባወጣው መግለጫ መንግስት ዘርፈ ብዙ የሰብአዊ መብት ጥሰቶችን መከላከልና ማስቆም ያልቻለበትን ምክንያት እንዲሁም ቀጣይ እርምጃዎችን በተመለከተ ይፋዊ ማብራሪያ እንዲሰጥ ጠይቋል። ኢሰመጉ በሀገሪቱ ላይ በተለያዩ ወቅቶች የተፈጸሙ የሰብአዊ መብቶች ጥሰቶችን ይፋ በማውጣት መንግስት ከመባባሳቸው በፊት ኃላፊነቱን እንዲወጣ፣ ካልሆነ ግን ተጠያቂነት የማይቀር መሆኑን እንዲሁም በቅርቡ ማሳሰቡን በመግለጫው አስፍሯል። ኢሰመጉ በቅርቡ በአጣዬ ከተማና አካባቢ ስለተፈጸሙ የሰብአዊ መብት ጥሰቶች መግለጫዎችን አውጥቶ ለመንግስት ምክረ ሀሳብ ማቅረቡን አስታውሶ ነገር ግን አስፈላጊውን ጥንቃቄ አልተደረገም ብሏል። የሰብአዊ መብቶች ጥሰት ሰለባዎች ከጉዳታቸው ሳያገግሙ እንዲሁም የአካባቢው የጸጥታ ስጋት እንዳለበት ታውቆ አስፈላጊው ጥንቃቄ መወሰድ ሲገባው ባለመሆኑ ከሚያዝያ 6 2013 ዓመተ ልደት ጀምሮ ለተከታታይ ቀናት በከባድ መሳሪያ በታገዘ ነዋሪዎች ላይ በተፈጸመ ጥቃት ሰዎች ሞተዋል፣ ንብረት ወድሟል፣ እንዲሁም ነዋሪዎች ተፈናቅለዋል ብሏል። ከዚህ ቀን ቀደም ባሉት ተከታታይ ቀናትም እንዲሁ በአጣዬ ዙሪያ ባሉት በማጀቴ፣ ቆሪና ሌሎችም አካባቢዎች በተደራጁና በከባድ ጦር መሳሪያ በታገዙ ታጣቂዎች በማጀቴ በርካታ ነዋሪዎች መገደላቸውን፣ በካራ ቆሬ የጸጥታ ኃይሎች መቁሰላቸውንና በርካታ ነዋሪዎች አካባቢውን ጥለው መሰደዳቸውን ኢሰመጉ መረጃ ደርሶኛል ብሏል። ከዚህም በተጨማሪ አጣዬ፣ ቆሪ ሜዳ፣ ዙጢ፣ ካራ ቆሬ የተባሉ ከተሞች በከፍተኛ ሁኔታ እንደወደሙ ድርጅቱ መረጃውን ዋቢ አድርጎ በመግለጫው አስፍሯል። በኦሮሚያ ክልል እንዲሁም በምስራቅ ወለጋ ጊዳ አያና ወረዳ በተለያዩ አካባቢዎች የሚፈጸሙ ግድያዎች፣ የአርሶ አደሮች ቤቶችና የእህል ጎተራ እንደሚቃጠልና በርካቶችም ቀያቸውን ለቀው እንደሸሹ በዚህ መግለጫ ዳስሷል። ጥቅምት 24 2013 ግጭት በተነሳባት ትግራይ ክልል ነዋሪዎች ለችግር መጋለጣቸውና አስቸኳይ የሰብአዊ እርዳታ እንደሚያስፈልግ ኢሰመጉ አሳስቦ የጸጥታው ሁኔታ አሁንም ያልተሻሻለና ለመንቀሳቀስ ምቹ አለመሆኑን መረጃው ደርሶኛል ብሏል። ከዚህም በተጨማሪ በቤንሻንጉል ጉሙዝ በተለያዩ አካባቢዎች በርካታ ነዋሪዎች በታጣቂዎች እንደሚገደሉ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በኮንሶ ዞን በጉማይዴና አማሮ ልዩ ወረዳ የነዋሪዎች ግድያ መበራከቱና የህገወጥ እስር መጨመሩን ኢሰመጉ የደረሰበትን አቤቱታዎች ዋቢ አድርጎ አስፍሯል። በአፋር ክልል በዜጎች ላይ የሚፈጸመው ግድያና የንብረት መውደም አስከፊ መሆኑን መግለጫው አካቷል። ኢሰመጉ በአሁኑ ወቅት በሀገሪቱ ውስጥ ያለው የሰብአዊ መብቶች ሁኔታ ወደ ከፋ ደረጃ መድረሱን ጠቁሞ የሀገሪቱ ቀጣይ ዕጣ ፈንታ አሳሳቢ እንደሆነም አመልክቷል። በሀገራችን ያለው የሰብአዊ መብቶች ሁኔታ ከመሻሻል ይልቅ እየተባባሰና እጅግ አስከፊ ደረጃ ላይ ደርሶ ሰብአዊ መብቶች ምንም ዋስትና የላቸውም ማለት የሚቻልበት ጊዜ ላይ ደርሰናል ብሏል። ኢሰመጉ በዚህ መግለጫው ላይ እንደ መፍትሄ ብሎ ያቀረባቸው በሰብአዊ መብቶች ላይ የሚፈጸሙ ጥሰቶች ተስፋፍተው ሰዎችን ለእልቂት ከመዳረጉ በፊት የሚመለከታቸው ባለድርሻ አካላት፣ የሃይማኖት አባቶችና የሀገር ሽማግሌዎች በሀገሪቱ ሰላም የሚወርድበትን ሁኔታ እንዲወያዩና የሰብአዊ መብቶች ዋስትና ስለሚያገኙበት ሁኔታ እንዲመክሩ ብሏል። በተጨማሪም የጸጥታ ስጋት ያለባቸውን እንዲሁም መሰል ጥቃቶች ሲፈጸሙባቸው የነበሩ አካባቢዎችን በመለየት የተለየ ጥበቃን የሚደረግበትን ስልት በአፋጣኝ መዘርጋት የሚሉት እንደ መፍትሄ ኢሰመጉ ከጠቆማቸው መካከል ናቸው። በተያያዘም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት አመሻሹን ባወጣው መግለጫ እንዳመለከተው ከ25 ሺህ በላይ ነዋሪዎች በሚኖሩበት ሴዳል ወረዳ ከሚያዝያ 11 ቀን 2013 ዓመተ ልደት አንስቶ ሙሉ በሙሉ ሊባል በሚችል መልኩ በታጣቂዎች ቁጥጥር ስር ውሏል። ኮሚሽኑ ያገኛቸውን መረጃ ዋቢ አድርጎ ባወጣው መግለጫ ታጣቂ ያለውና በስም ያልተጠቀሰው ቡድን የመንግስትና የግለሰብ ንብረቶችን አቃጥሏል፣ የወረዳውን ነዋሪዎች፣ የወረዳ የዞንና አመራሮችን ገድሏል፣ አግቷል። በርካታ ነዋሪዎች የወረዳው አስተዳደርና ፖሊስ አካባቢውን ጥለው ወደ ተለያዩ ስፍራዎች እንደሸሹም ኮሚሽኑ መረዳት ችያለሁ ብሏል። ኢሰመኮ እንደሚለው ከሆነ ያነጋገራቸው የአካባቢው ነዋሪዎች በአቅራቢያው ያለው የጸጥታ ኃይል ከአቅሙ በላይ እንደሆነና ተጨማሪ የተላከውን ኃይልም ወደ አካባቢው አልደረሰም። ይህ ክስተት በክልሉ የቆየው የጸጥታ ችግር እየተባባሰና መልኩን እየቀየረ መምጣቱን የሚያሳይ በመሆኑ ከፍተኛ ስጋት የሚያሳድር ነው ሲል ገልጾታል። ጉዳዩን በቅርበት እየተከታተለ መሆኑን የገለጸው ኮሚሽኑ ከሚመለከታቸው የፌዴራልና የክልል መንግስት አካላት ጋር በመነጋገር ላይ ይገኛለሁ ብሏል። ኮሚሽኑ መንግስት በአፋጣኝ የአካባቢውና የክልሉን የጸጥታ ኃይል እንዲጠናከርና ተጨማሪ የሰዎች ሞት፣ የከፋ ሰብአዊ መብት ጥሰቶች እንዳይከሰትና እንዲከላከል በወጣው መግለጫ ጥሪውን አቅርቧል።
ኢትዮ ቴሌኮም ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚውል ከ122 ሚሊዮን ብር በላይ ድጋፍ አድርጓል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ርክክቡን ባደረጉበት ሰዓትም እንደገለጹትም ገንዘቡ የተገኘው ኢትዮ ቴሌኮም ከታላቁ የህዳሴ ግድብ ፕሮጀክት ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ጋር በመተባበርም ለግድቡ ግንባታ የሚውል በ8100 አጭር የጽሁፍ መልእክት አማካኝነት በተለያዩ ጊዜያትም ከደንበኞቹ የተረከበውን እንደሆነ ገልጸዋል። ዛሬ ርክክብ የተደረገው የሶስተኛው ዙር የገንዘብ መጠን 122 ሚሊዮን 467670 ብር መሆኑም አስታውቀዋል። ኢትዮ ቴሌኮም በዚሁ የአጭር የጽሁፍ መልእክት አማካኝነትም በሶስተኛው ዙር ያሰባሰበውን ገንዘብ የታላቁ ህዳሴ ግድብ ግንባታን እያካሄደ ለሚገኘው የኢትዮጵያ ኤሌክትሪክ ኃይል አስረክቧል።
ቴሌኮሙ እስከዛሬ ድረስም በአጭር የጽሁፍ መልእክት ብቻ ከአንደኛ እስከ ሶስተኛው ዙር ድረስም የዛሬውን ጨምሮ ከ252 ሚሊዮን ብር በላይ የተሰበሰበ መሆኑም ኃላፊዋም አስታውቀዋል። በምርጫ ቅስቀሳ ሂደት ላይ እስካሁን ያለው የፖለቲካ ፓርቲዎች የመገናኛ ብዙኃንን አጠቃቀም ላይ ውይይት ተደርጓል። የኢትዮጵያ መገናኛ ብዙኃን ባለስልጣንና የብሔራዊ ምርጫ ቦርድ በ2013 የምርጫ ቅስቀሳ ሂደት ላይ እስካሁን ያለውን የፖለቲካ ፓርቲዎች የመገናኛ ብዙኃን አጠቃቀምን ለውይይትም አቅርበዋል። መድረኩ ድልድል የተደረገበት የቅስቀሳ አየር ሰዓትና የጋዜጣ አምድም የአጠቃቀም መጠንን ለመግለጽም ብሎም መገናኛ ብዙኃንና ፖለቲካ ፓርቲዎችም በየበኩላቸው በቅሬታ መልክም የሚያስነሷቸው ክፍተቶችን በምክክር ለመፍታትም ያለመ መሆኑም ከኢትዮጵያ መገናኛ ብዙኃን ባለስልጣን ያገኘነው መረጃም ያመላክታል። ቀጥለናል። ኢትዮጵያ ከሱዳን ለቀረበላት የዝግ እንወያይ ጥያቄ ምላሽ ሰጥታለች። ተጨማሪውም እንደሚከተለው ይቀርባል። በምላሹ በግድቡ የድርድር ጉዳይ ላይ የአፍሪካ ህብረት ጉባኤ ቢሮ ስብሰባ እንዲጠራ መጠየቁ ይበጃል ብላለች። በሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለቀረበው ጥያቄ ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የውጭ ጉዳይ ሚኒስቴር ጠቅላይ ሚኒስትር አብይ ጻፉት ባለው ደብዳቤም በግድቡ የድርድር ጉዳይ ላይ የአፍሪካ ህብረት ሊቀመንበር የህብረቱን ጉባኤ ለስብሰባ እንዲጠሩ መጠየቁ ሊበጅ እንደሚችልም ማስታወቃቸው ገልጿል። ዛሬ ረፋድ ሳምንታዊ ጋዜጣዊ መግለጫን የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ጠቅላይ ሚኒስትሩ ለሐምዶክ በጻፉት ደብዳቤም የህብረቱ ጉባኤ ቢሮ ኃላፊነቱን ይወስዳል የሚል ምላሽ መስጠታቸው ተናግረዋል። ኢትዮጵያ በየትኛውም አይነት መድረክ የመገኘት ችግር የለባትም ያሉትም ቃል አቀባዩ መፍትሄዎችም ከህብረቱ ሳይታጡና ድርድሩ ሳይቋረጥም ለሌላ ድርድር መቀመጡ አስፈላጊ እንዳይደለ ደግሞ ገልጸዋል። እንደ አውሮፓውያን አቆጣጠር በ2015 በሱዳን ካርቱም የተፈረመውን የመርሆች ስምምነት መፍትሄ ሊገኝ የማይችል ከሆነ የተደራዳሪ ሀገራቱ መሪዎችም ሌሎች አማራጮችን መፈለግ እንደሚችሉ ያስቀምጣል። ሱዳን ይህንኑ የተመለከተ ሀሳብ የተቀመጠበትን የስምምነቱን አንቀጽ 10 በመጥቀስ ነው የበዝግ እንወያይ ጥሪ ለኢትዮጵያና ለግብጽም ያቀረበችው። ሱዳንና ግብጽ በድርድሩ ሂደትም ከአፍሪካ ህብረት ውጭ ሌሎች አካላትም የአደራዳሪነት ሚና ይኑራቸው የሚል ሀሳብ ማቅረባቸው የሚታወስ ነው። በተያያዘም ግብጽ በህዳሴ ግድብ ተጠናቀው ስራ የጀመሩት ሁለት ውሃ ማስተላለፊያዎች አማካይ ውሃ ይለቃሉ መባሉ ሀሰት ነው ብላለች። በታላቁ የኢትዮጵያ ህዳሴ ግድብ ወደ ታችኞቹ የተፋሰሱ ሀገራትም ውሃ ለመልቀቅም የሚያስችሉ ሁለት ውሃ ማስተላለፊያዎች ግንባታዎችን ተጠናቆ ወደ ስራ ገብተው ውሃ መልቀቅ መቻሉ በኢትዮጵያ መንግስት ተገልጾ ነበር። የውሃ ማስተላለፊያዎቹን በተመለከተም የግብፁ መንግስትን ባወጣው መረጃ ሁለቱ የውሃ ማስተላለፊያዎች ወይንም መውጫዎች ደግሞ technical ችግር አለባቸው ብሏል ሲልም ዘግቧል። እንደ ዘገባው የውሃ ማስተላለፊያዎቹ አማካኝነትም የውሃ ፍሰት እንዲኖር ያስችላል መባሉ ደግሞ የተሳሳተ ነው ሲል ደግሞ ኮንኗል። ከሁለቱ የውሃ ማስተላለፊያዎችም በቀን የሚለቀቀው የውሃ መጠን ሱዳንና ግብጽ ከሚያስፈልጋቸው የውሃ መጠን በታችም ነው ብሏል። የኢትዮጵያ መንግስት በበኩሉም የውሃ ማስተላለፊያዎቹ ወደ ታችኞቹ የተፋሰሱ ሀገራትም የሚሄደው የውሃ ፍሰት በማንኛውም ጊዜ የሚቋረጥ ላለመሆኑ ዋስትና ይሰጣሉ ማለቱ ደግሞ የሚታወስ ነው። የአፍሪካ ህብረት የሰላምና ደህንነት ምክር ቤት በቻድና በሶማሊያ ቀውሶች ዙሪያ ሊመክር ነው ተብሏል። ምክር ቤቱ ስብሰባውን የሚያካሂደው በቻድ የተቃዋሚ ፓርቲ ፖለቲከኞች ፕሬዚዳንት ኢድሪስ ዲቤ ከሞቱ በኋላም የሀገሪቱ ጦር ለፕሬዝዳንቱ ልጅም የአባቱን ቦታ እንዲተካ የሰጡትን ሹመትም ከተቃወሙ በኋላ ነው። ለ3 አስርት ዓመታትም በስልጣን ላይ የቆዩትም የቻዱ ፕሬዝዳንትም ከአማጽያን በተተኮሰባቸው ጥይት ተመተው ሕይወታቸው ማለፉ ደግሞ ይታወሳል። በተመሳሳይ በሶማሌው ፕሬዝዳንታዊና አካባቢው ምርጫዎችን መራዘማቸው ተከትሎም ቀውስም ተጋርጦበታል። ባለፈው ሳምንትም የአገሪቱ ፓርላማ የፕሬዝዳንት ሙሐመድ አብዱላሂ ፋርማጆ የስልጣን ዘመን አወዛጋቢ በመሆኑ ሁኔታ ደግሞ ለ2 ዓመት ማራዘሙም እናስታውሳለን። በፓኪስታን በአንድ ቅንጡ ሆቴል ላይ በደረሰ የቦምብ ፍንዳታ ቢያንስ አራት ሰዎች ተገድለዋል። የጥቃቱ ኢላማ ደግሞ የቻይናን አምባሳደር ለመግደል ነው ተብሏል። ጥቃቱ በፓኪስታን ኩታታ ከተማ በሚገኝ አንድ ዘመናዊ ሆቴል ላይ የተጠመደ ቦምብ የፈነዳ ሲሆንም ቢያንስ አራት ንጹሐን ሲገደሉ ስምንት የሚሆኑ ደግሞ ክፉኛ ቆስለዋል።
የጥቃቱ ኢላማ በፓኪስታን የቻይና አምባሳደር ለመግደልም ያለመ ሲሆን ሴራና በተባለው ሆቴል የተሽከርካሪ ማቆሚያ ስፍራ ላይ የተጠመደ ቦምብ ነበር። አምባሳደሩ ኖንጎ ሩንጋ ጥቃቱ ሲደርስ ደግሞ በስፍራውም አልነበሩም። ጥቃቱ የደረሰባት የኩታታ ከተማ የባሉቺስታን ግዛት መዲና ናት። ለጥቃቱ ተጨማሪ ማብራሪያ ባይሰጥም ታሊባን ኃላፊነቱን እንደሚወስድም አስታውቋል። ታሊባን ኃላፊነቱን ወስዳለው ባለው በዚህ ጥቃትም አባሉ የአጥፍቶ ጠፊ ጥቃት ነው ብሏል። ከቅርብ ጊዜያት ወዲህ ደግሞ በአፍጋኒስታን ፓኪስታን ድንበር ላይ አለመረጋጋት እየጨመረ እንደሚገኝም ተነግሯል። በጣሊያን ለ15 ዓመታት ያህል በሆስፒታል ውስጥ ያለ ስራ ደሞዝ ሲከፈለው የነበረው ነርስ በቁጥጥር ስር ውሏል። በደቡባዊ ጣሊያን ካታንዛሮ ከተማ ቻቺዮ ሆስፒታል ላለፉት 15 ዓመታት ደሞዝ ሲከፈለው የነበረ ቢሆንም ወደ ሆስፒታሉ ግን አቅንቶ አያውቅም። እንደ አውሮፓውያን አቆጣጠር በ2005 አለቃው በእርሱ የስራ አፈጻጸም ዙሪያ ሪፖርት እንዳታደርግ ያስጠነቅቃታል። አለቃው በጡረታ በዛሬው ዓመት ደግሞ ከስራ የተገለለች ሲሆን ቀጣይ የመጣው የስራ አለቃም ሆነ የሆስፒታሉ የሰው ኃይል አስተዳደርም ስለ ነርሱ ምንም መረጃ ስላልነበረው ደሞዙ ሳይቆረጥ ለ15 ዓመታትም ሲሰራ ቆይቷል። ግለሰቡ አሁን ላይ በቁጥጥር ስርም የዋለ ሲሆንም ከዚሁ ጉዳይ ጋር በተያያዘ ደግሞ 6 የስራ ኃላፊዎችን በፖሊስ ምርመራ እየተደረገባቸውም ይገኛል ተብሏል። ግለሰቡም ላለፉት 15 ዓመታትም ያለ አንዳች ስራም 538 ዩሮ ተቀብሏል ተብሏል። ፕሬዚዳንት ቭላዲሚር ፑቲን በሩሲያ ላይ ያነጣጠረ ጸብ ጫሪ ድርጊት ቀይ መስመር መጣስ ነው ሲሉ አስጠንቅቀዋል። ሩሲያና ምዕራባውያን ሀገራትም የገቡበትን ውዝግብ ተከትሎም ፑቲን በሰጡት ዓመታዊ የስራ ማብራሪያ ላይም ለውጭ ሀገራትም ጸብ ጫሪ ድርጊት ሀገራቸው የአጸፋ ምላሽ ለመስጠትም እየተሰናዳች መሆኑም ገልጸዋል። መልካም ግንኙነትን እንፈልጋለን ሲሉ ለሁለቱ ምክር ቤቶችም የሕዝብ እንደራሴዎች ንግግር ያደረጉት ፑቲን የሚያገናኙን ድልድይ ማቃጠል አንሻም ሲሉም ተናግረዋል። ይህንን ለሚተላለፉ ግን ለሩሲያ ቀይ መስመር ነው ሲሉም ተደምጠዋል። ፑቲንን አጥብቆ በመተቸት የሚታወቀው ሩሲያዊው አሌክሲ ናቫልኒ በነርቭ በሚጎዳ ኬሚካል ከመመረዙም ባለፈም በእስር ላይ ያለ የረሃብ አድማ ላይ መሆኑን ሞስኮን ከምዕራባውያኑ እያወዛገበም ይገኛል። ዋሽንግተን አሌክሲ ናቫልኒ በዚህ ሁኔታ ሕይወቱ ቢያልፍም ሩሲያ መዘዙን ደግሞ አትተቸውም ስትል ደግሞ አስጠንቅቃ ነበር። በተጨማሪ ደግሞ ሩሲያ በዩክሬን የውስጥ ግጭትም ውስጥ ደግሞ ተሳትፎ ቀጥሏል የሚል ክስም ይደመጥባታል። የፑቲን አጠቃላይ ንግግር 78 ደቂቃ የፈጀ ሲሆን በአመዛኙ ደግሞ በሀገር ውስጥም ጉዳት ትኩረት ያደረገ እንደነበርም ተነግሯል። ተመልሰናል። እየተከታተላችሁት የምትገኙት ቢኤስቲ የረከቦት የመረጃ ሰዓታችን ነው። በእኔ በኩል የነበሩት መረጃዎች እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ ይሁንላችሁ።